የትራምፕ የምርጫ ዘመቻ ቅዳሜ ዕለት ፍሎሪዳ ግዛት በሚገኘው ፓልም ቢች ከተማ ለሀብታም ለጋሾች ባዘጋጀው የገንዘብ ማሰባሰቢያ የራት ግብዣ ላይ 50.5 ሚሊዮን ዶላር በማሰባሰብ ከዚህ በፊት በአንድ የገንዘብ ማሰባሰቢያ ያልታየ አዲስ ሪከርድ አስመዝግበዋል። በዚህ ዓመት ለሚካሄደው የዩናይትድ ስቴትስ ምርጫ የሪፐብሊካን እጩ ይሆናሉ ተብለው የሚጠበቁት ዶናልድ ትራምፕም በገቢ ማሰባሰቢያው ስፍራ ሲደርሱ ባደረጉት ንግግር ዝግጅቱ ስኬት ላይ ያላቸውን እምነት ገልጸው ነበር።
People, they wanted to contribute to a cause of making America
ሰዎች አሜሪካን እንደገና ታላቅ ለማድረግ ለያዙት ዓላማ አስተዋጽኦ ማድረግ ይፈልጋሉ። ባለጸጋዎች፣ ድሃዎችም ሁሉም ለውጥ ይፈልጋሉ። ሀገሪቱ በትክክለኛ ጎዳና እየሄደች አይደለችም። በዓለም ዙሪያ መሳቂያ ሆነናል። ስለዚህ ያንን በፍጥነት እንለውጠዋለን።
በድጋሚ ለመመረጥ የሚወዳደሩት ዲሞክራቱ ፕሬዝዳንት ጆ ባይደን የምርጫ ዘመቻቸው በበኩሉ በቅርቡ ባካሄደው የገንዘብ ማሰባሰቢያ የተገኘውን ገንዘብ መጠኑን ይፋ አድርጓል። የዘመቻው ከፍተኛ ቃል አቀባይ ኬቨን ሙኞዝ እሁድ ዕለት ከአሜሪካ ድምጽ ጋር ባደረጉት ቃለ ምልልስ 1.6 ሚሊየን አሜሪካውያን ስላደረጉት መዋጮና ዘመቻው አሁን በእጁ ላይ የሚገኘውን 192 ሚሊዮን ዶላር ጥሬ ገንዘብ በምን መልኩ ጥቅም ላይ እንደሚያውለው አብራርተዋል።
ፍልሚያ በሚካሄድባቸው ግዛቶች ከ100 በላይ ቢሮዎች አሉን። በእነኚህ ግዛቶች በመቶዎች የሚቆጠሩ ሰራተኞች በመዋቅር ላይ ናቸው። ታሪካዊ ሊሰኝ የሚችል 30 ሚሊዮን ዶላር የተከፈለበት የመገናኛ ብዙሃን ዘመቻም በመተግበሪያዎች አጠቃቀም፣ ላቲኖችና አፍሪቃ አሜሪካውያን መራጮችን ቀድሞ በማነጋገርና በዚህ ምርጫ የሚያገኙትን አማራጮች እንዲያውቁ በማድረግ እየሰራን ነው።
ሙኞዝ አክለው ትራምፕ ባካሄዱት የገንዘብ ማሰባሰቢያ ያገኙትን ስኬት አሳንሰው ለማሳየት ሞክረዋል።
የጆ ባይደን ዘመቻ ዋና ለጋሾች ነርሶችና አስተማሪዎች ናቸው። የእኛ ጉልበት ሰራተኛው ሕዝብ ነው። ያ ደግሞ ከዶናልድ ትራምፕ ዘመቻ ፍጹም ተቃራኒ መሆናችንን ያሳያል። ምርጫውንም እንድናሸንፍ የሚያደርግ ነው።
ተንታኞች ግን ገንዘብ ብቻውን ባይደንም ሆኑ ትራምፕ ወደ ዋይት ሀውስ ለመመለሳቸው ማረጋገጫ አይሆንም እያሉ ነው። ማርክ ሃንሰን በቺካጎ ዩኒቨርሲቲ የፖለቲካ ሳይንስ መምህር ሲሆኑ ከአሜሪካ ድምጽ ጋር በስካይፕ ባደረጉት ቃለ ምልልስ ዋና ችግር የሚሉትን አስረድተዋል።
ፕሬዚዳንት ባይደን ከፊታቸው የተደቀነው ዋናው ችግር በፓርቲያቸው ውስጥ የሚታየው መከፋፈልና ከሁለቱም የፖለቲካ ድርጅቶች ያልወገኑ ሰዎችን መድረስ የመቻላቸው ጉዳይ ነው። እንዲሁም ምናልባት በፓርቲያቸው ደስተኛ ያልሆኑ ሪፐብሊካኖችም ጭምር።
ሌላው የአሜሪካ ድምጽ ያነጋገራቸው ስቴፈን ሽሚዲት ደግሞ በአይዋ ዩኒቨርሲቲ መምህር ናቸው።
ትራምፕ ጠንካራ ደጋፊዎች አሏቸው። ከፍተኛ ጉጉት፣ ቁርጠኝነትና ጥልቅ ስሜት ያላቸው ግለሰቦች ናቸው የሚደግፏቸው። ይሁንና በቁጥር ማደጉን ግን እርግጠኛ አይደለሁም።
የአሜሪካ ድምጽ የትራምፕ ዘመቻን ለማነጋገር ላቀረበው ጥያቄ ምላሽ ባያገኝም የዘመቻው ድህረ ገጽ እንደ አውሮፓውያን አቆጣጠር በሚያዝያ 13 ፔንሲልቬኒያ ላይ ለትራምፕ የሚደረግ የድጋፍ ሰልፍ መኖሩን እያስተዋወቀ ነው። ጎን ለጎን የባይደን ምርጫ ዘመቻ አጀንዳም በዚህ ሳምንት በርካታ ስራዎች መኖራቸውን ያሳያል። ኬቨን ሙኞዝ።
ነገ ወደ ዊስኮንሰን ማዲሰን ይጓዛሉ። ሌላ የገንዘብ ማሰባሰቢያ ዝግጅትም አላቸው። በዛሬና በመጪው የጥቅምት ወር መካከል ባለው ጊዜ የምርጫውን ውጤት ከሚወስኑ መራጮች ጋር ይነጋገራሉ።
የገንዘብ ማሰባሰቢያው በዚህ ሳምንት በቺካጎ እንደሚካሄድ የገለጹት ሙኞዝ ተጨማሪ መረጃ ከመስጠት ግን ተቆጥበዋል። ፕሬዚዳንቱ ከምርጫው ጎን ለጎን የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ የሚያደርጉትን ጉብኝት ጨምሮ ሌሎች የሀገር ውስጥና ዓለም አቀፍ ጉዳዮችንም መከታተል ይጠበቅባቸዋል። በቬሮኒካ ባልደራስ ኢግሊሲያስ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።